በየአሪፍ የምትሆን 41 ቁጥር ጫማ እሺ።
ኧረ አለ፣ በደንብ ነው ያለው። 41 ስትል ነው የገባኝ። ጆርዳን ጫማ ነች እቺ። አያት በደንብ ያት፣ ጆርዳን ነች ማለት ነው። ሳትለካው ሰደው።
ጀዲዳ እኮ ነው የሚለው።
ኧረ ጆርዳን ነው።
ጀዲዳ ነው የሚለው ደግሞ 45 ቁጥር እኮ ነው።
እንዴ ማን፣ ኧረ የሆነ በወፍራም ካልሲ ወይ በማዳበሪያ ነገር ብታደርገው በደንብ ይሆናል።
እንኪያስ ማዳበሪያ ትላለህ እንዴ አንተ? የስተው እግር እንጂ ሞፈር ይመስላል እንዴ? ደግሞ የሆነ ግብርና አስመሰልከው እኮ።
ኧረ ብለካው እኮ የሆነ ነበር፣ እርግጠኛ ነኝ። ይኸውልህ አሁን የማሳይሽ ማለት ነው ምርጥ ዛሬ ያስገባናት አዲዳስ ጫማ ነች። አዲዳስ ነች፣ 41 ቁጥር ትሆናለች። በቃ እርግጠኛ ሆኜ ነው የምነግርህ። ለካ ዝም የምን አብዲ ነው?
አብዲ በዳስ። አብዲ በዳስ ነው የሚለው። ኧረ በእናትህ ትንሽ ይደብር እንዴ አብዲ በዳስ።
ሰውዬ ልትረዳን አልቻልክም። ይኸውልህ ተደራሽነቱን ለማስፋት በቁቤ ጽፈውት ነው እንጂ ማለት ነው ራሱ አዲዳስ።
ቁቤ እሺ ሌላ ይቀር። ይኸውልህ እዚህ ጋር made in አንጎላ እኮ ነው የሚለው።
አዎ አንተ አንጎሌው ለቅሽ እናት ምንድን ነው እንደዚህ አማርጠህ የምትገዛው? ማንና ነው አንተ
ሰላም ነው ወንድሜ?
ሰላም ነው።
እዚህ coach አንተ ነህ እንዴ?
አዎ፣ ከ13 እስከ 19 ዓመት ያሉትን እኔ የማሰለጥነው።
አዎ መሰልጠን ፈልጌ ነበር።
አንተ ትንሽ አይደብርህም እንዴ? የሀገር ሽማግሌ የምትመስል ሰውዬ ልሰልጥን ምናምን ስትል?
ምን ማለት ነው እንዴ? ገና 14 ዓመቴ እኮ ነው።
ከለውጡ በኋላ ያለውን አቆጥሮም እንዴ አንተ ሰውዬ ምን ሆነ ነው?
እንኳን እኔ ምን ይኸው እያዩዋቸው አንዴ ያ ሽማግሌ ራሱ እየሰለጠኑ አንዴ።
ማ ጋሽ ቃንቄ? ኧረ ጋሽ ቃንቄ እኮ ልጅ ናቸው። 13 ዓመታቸው እኮ ነው ገና።
እንዴ 13?
አ።
ጭራሽ ታናሼ ናቸው። ኧረ ያቸው በእናትህ መሀል አናታቸው እኮ ተመልጦ ኧረ የተለቀቀ ቤት ነው የሚመስለው በእናትህ።
ኧረ በእናትህ እኔ ጋሽ ቃንቄን በደንብ ነው የማውቃቸው። እኔን እኮ የገረዙኝ እሳቸው ናቸው። ልጅ ናቸው፣ በጣም በጣም ልጅ ናቸው። ምን ሆነ?
ሜዱላን ነው እንዴ የገረዙት? አንተ አታስብም እንዴ? እንዴት ነው ታናሽ የሚሆኑት እሳቸው?
በቃ እኛ መረመርናቸው፣ 13 ዓመታቸው ሆኖ ተገኘ። ምንድን ነው?
በዚህማ እኔ ብመረመር በቃ አልተወለድክም ነው ማለት ነው እኮ የምትለው።
አንተ ባትወለድም ይሻላል እኮ፣ እሱ ነበር የሚሻለው ሲጀመር።
ኧረ በስመ አብ! ኧረ ጋሽ ቃንቄ እንዴ አይደብሩትም እንዴ እርሶ? ኧረ በስመ አብ እንዴ! ኧረ እንደ እኩዮቾት ሄደው ዛሬ አርበኞች ቀንን አያከብሩም እንዴ? ኧረ ወደዛ ሄዱ። ቢና ሂሳብ።
አንተ ረዳት ይኸውልህ፣ ለምንድን ነው የማታዳምጠኝ? ለምንድን ነው ቆይ ግን መልሴን የማታመጣው?
ኧረ እናትዬ ገና እኮ ሂሳብ አልሰበሰብኩም። ምን ሆነሽ ነው?
ዝም በል ሌባ፣ አጭበርባሪ፣ ልታጭበረብረኝ ነው እንጂ። Brother እንትን ጋር ይሄ ቀበና አደባባይ ወራጅ አለሽ።
አንተ ደግሞ ኮዬ ፊጬ ከቀበና ወራጅ አለ ትላለህ እንዴ? ምን እንዴ የቀበናውን ዘንድ ጠራርጎ ይውሰድ። ምን ይመስላል በእናታችሁ?
ኧረ ረዳት ይሄ ልጅ ሌባ ነው መሰለኝ። እጁን ምንድን ነው ቦርሳ ውስጥ ዝም ብሎ እየከተተ ነው። እንደ አሳርፍልኝ በእናትህ።
እናትዬ ይኸውልሽ ሁለታችንም ታክሲ ውስጥ ነው ያለነው። እኔንስ ቢሰርቀኝ ምን አውቃለሁ?
ሌባ፣ ሁለታችሁም ሌቦች ናችሁ እኮ። እኔ አንድ ላይ ይሆናል የምትሰሩት። እኔ ሳይገባኝ ቀርቶ ነው።
እንዴ ኧረ ባረገልኝ እንዳፍሽ ያርግልኝ። አንተ ደግሞ በእናትህ ሂሳብ ሳንሰበሰበ ስራ ጀምር አላልንም እንዴ? ያማል እንዴ? ምን ሆነ ነው?
ኧረ brother እኔ እኮ ማስክ ከቦርሳ ውስጥ አጥቼ የሰጧት ነው።
ኧረ እባክህ አንተ ፋዘር ተሪዛ በጣም ታዝናለህ።
ወራጅ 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 ይላል አባቴ። ቶሎ አፍጥነው፣ ቶሎ አውርደኝ በእናትህ እቸኩላለሁ።
ኧረ ቀስ በል እንዴ ተረጋጋ። ጀለስ ምን ሆነ ነው? አደባባያ እንዴ?
እሱ የራሱ ጉዳይ ነው። በእናትህ አውርደኝ፣ እኔ የፈጠነ አውርደኝ ቶሎ በል።
ታክሲያችን እንትን 5G አልጀመረችም። በዚህ speed አናወርድም ጭራሽ። አደባባይ ላይ ነው ያለው። ከአደባባይ ስቀጥል ደግሞ ራሽያ ኤምባሲ ነው። ከፑቲን ጋር እንጣላም ጀለስ ለአንተ ብለህ ጋቢና በእናትህ ሂሳብ ስጠኝ።
እየሰማችሁት ነው አይደል? ይሄ ነው ይሄ ባሪያቸው እኮ ነው የሚያስጠላው።
ምን ማለት ነው?
አሁን ሂሳብ አልሰጠም እንዴ አንተ ሰውዬ? አሁን ሰጣህ እንዴ ሂሳብ?
አሉ ሹፌር ወራጅ አለ።
የምን ወራጅ?
አውርደኝ ና በቃ ሰልፉን ቀጣ ነው ማለት ነው። ኧረ የተመታ people ነው አንተ እዚህ ክፍል ያለው።
ኧረ አንተ ሰውዬ በእናትህ እንዲህ እዚህ የለም ዩኒቨርሲቲ ሰልፍ የሚባል ነገር የለም። ሸማች አለ መሰለህ እንዴ?
ምንድን ነው በእናትህ ቀጥታ ነው አትከራከረኝ። አንተ ደግሞ አትጨቃጭቅ፣ ባገኘው ዝም ብለህ አትጨቃጭቅ፣ ሲያስጠላ በእናትህ። ኧረ teacher ገባ እንዴ? Good morning።
ኧረ ቅሌት፣ ኧረ ቁጭ በል አንተ ሰውዬ፣ ኧረ በፈጠረ ቁጭ በል እንዴ። ምን ሆነ ነው? አጸደ ህጻናት ያለ መሰለህ እንዴ? ዝም ብለህ ቁጭ
እና እኔ ምን አውቃለሁ በእናትህ እንዴ። ኧረ ተበላው በስመ አብ። እና ኖር ነው የሚባለው ምንድን ነው የሚባለው?
ኖርም አትልም፣ በቃ ነሆር ነው። ዝም ብለህ ነው የምትቀመጠው። አንተ ምን አፈን ይበላል እንዴ? ሲያስጠላ።
እባክህ አሁን እሱን ተሆነ የሚገርም ነገር ላሳይ ነው። የሚገርም ማለት ነው። እንዴት 20 ደቂቃ ምናምን ትፍታ ብዬ ነው የምመጣው። አርፍጄ እመጣለሁ። አሁን እወጣና እንዴት እንደምወጣ ላሳይሽ። Teacher teacher teacher፣ ቦርድ እኔ ላጥፋ።
ኧረ አዋረደን፣ ወይኔ አንተ ኧረ አዋረድከን በፈጠረ። እንዴ ምን ሆነ ነው እንዴ? ሲያስጠላ በእናታችሁ። ኧረ አፍን ዘግተህ እንዳታወራኝ እንኳን በኋላ እሺ። ጭራሽ ስሜ እንዳጠራ
ጭንቀታም ነው በእናትህ። ኧረ እናትህ አላወራህም። ሲያስጠላ ምን ይመስላል በእናትህ። እንዳሁን ምሳ ማለት ነው ጨጨብሳን ያዝኩት የምነካ መስሏል። አነካሽ።
እሺ ዝም በል በቃ ተወኝ። ሲያስጠላ።
እኔ የምልሽ ግን ማለት ዩኒፎርምሽ ነው።
ኮብራ 18 ኮብራ 18 አታብስራ።
አቤት።
አንተ ምን አባህ ነው የማታዳምጠን እንዴ? አዳምጠን ነቃ።
ምን ኮብራ ምናምን እያልክ ምንድን ነው በስሜ ያጠራኝም?
አሁን እኛን አትከራከረ፣ መነጽር ልበስና ተዘጋጅ። አንተ ሰውዬ።
እሺ።
አሁን ፊት ለፊት ሶስት ሆነው ከቆሙት ውስጥ ጥቁር የለበሰው ሰውዬ ይታያል።
አዎ ልድፋው።
አሁን ሰውዬ የሰልስት ዳቦ መሰለህ እንዴ ዝም ብለህ የምትደፋው? አሁን ቀስ ብለህ ተከተላቸው እንዳታስነቃ።
እሺ።
ሳታስባንን ቀስ ብለህ ተከተል። በቃ አሁን ቀስ ብለህ ዳረን ያዝ፣ ዳረን አሁን በጣም አሪፍ ቦታ ላይ ነው ያለው።
ዳሬን ይዣለሁ፣ ዳሬን ይዣለሁ።
ቀስ ብለህ ሽጉጡን አውጣና target ኣችን ላይ ታልማለህ ማለት ነው። ቀስ ብለህ አውጣ። አሁን ሰውዬ ከውበት ሳሎን ነው እንዲያስመረቁ ጸጉር ነው ሽጉጥ ነው ስተኩስ ያደግከው። ኧረ ቀስ ብለህ ሽጉጡን አዙር። አንተ ሰውዬ ያማል እንዴ? ያማል
ነው። ምን እንደዚህ አይነት ትናንሽ ስህተት እንኳን ዝም ብለህ አይታታልም። ሲያስጠላ በእናትህ። እሺ አሁን ምን ላድርግ?
ጥቁር የለበሰው ሰውዬ ድፋው በቃ።
እሺ።
አናቱን በለው። እሺ። ወይኔ ጉድ፣ ወይኔ ጉድ! ሚኒስቴሩን አንተ ሰውዬ ምን ጦዛል እንዴ? ሚኒስቴሩን ደፋቸው እኮ ምን ሆነህ ነው?
ማለት ነው ጥቁር የለበሰውን ሰውዬ አንዴ ሹታል።
እና ምንድን ነው ያማል? ነጭ እኮ ነው የለበሱት እሳቸው። ምን ሆነህ ነው? መነጽርህን አውልቅ በል በል አባቴ ፈጣሪ ከተለ።
እንዴ! እንዴ!
ቻው ቻው ቻው።
ኧረ ጉድ ሰራኝ።
መጥቻለሁ። ተማሪዎች እንዴ ምን እያደረጋችሁ ነው ያላችሁ? አረ ዶክተር ምን ነው እንዴ? በፈጠራችሁ surgery ራሳችን ጀመር ነው እንዳት አዋ ጀመር ነው እንዴ? እኛ ከሰዓት ቀጠሮ አለብን አናረፍድም እንዴ። እሺ ሰውየው ትርፍ አንጀት ሊሰራ እኮ ነው የመጣው። ለምንድን ነው እግሩን ያሰራችሁት? ይኸው እግሩ ታስሯል እኮ። አውቀን ያሰር ነው እንዴ? ምን ነው በመሀል ተነስቶ ምናምን ቢቋውጦስ ደግሞ እሱን ተወና ማለት ነው። የሆድ ዕቃውን በደንብ ከፍተነዋል። እና ጠጋ ብለህ ተመልከት በደንብ። ወይኔ ወይኔ እናንተ ደደቦች፣ ይኸው ሰውየውን እኮ ከፋፍላችሁታል እኮ። አሁን ይሄ ምኑ ነው? ምንድን ነው? ጉበቱ ነው። ኧረ በስመ አብ ይጠጣል መሰለኝ ሰውየው ከጥቅም ውጪ ነው። እሱን ተወና ይኸውልህ ከአንጀቱ ላይ ቁጭ ብሎ ማለት ነው ምንም አላሰራለን አወጣ ነው። ምንም አያሳስብም፣ ይገባል ተመልሶ ከተፈለገ። ይጠጣል ይላል እንዴ? አፈር ጠጣ። አንተ ምን አገባ? ዝም ብለህ ሰው ጉበት ታወጣለህ እንዴ? አወራርህ እኮ ደግሞ ነጠላ ዜማ የወጣ እኮ ነው የሚመስለው እኮ። ትንሽ አይሸቀጥጥም እንዴ አንተ? አቦ በእናትህ ተወኝ። አንቺ ደግሞ መዶሻ ትወስጂብኝ አላልኩሽም እንዴ? ካሁን በኋላ እንዳትነኪሽ። ኧረ ሰውየውን ቅርጫ ሊያደርገው ነው ደግሞ። ምን ልታደርግ ነው? ለምንድን ነው መዶሻ ደግሞ ያስፈለገ እንዴ? ሁለት ሁለት ጎድን እናውጣለት እንዴ? እዚህ ጋር አጨናነቀው እኮ ምንም አላሰራለን እኮ። ሰፋ እናድርገው ትንሽ። ደደብ መዶሻ እየያዘ እኮ ማለት ነው የሆነ ዋሻ ምናምን ልቆረቆር እኮ ነው የሚመስለው። ኮብል ልጠርብ እኮ ነው የሚመስለው። ኧረ በስመ አብ! ኧረ በእናትህ አንተ ሰውዬ እንዴ እኔ ላይ ብቻ ነው እንዴ? ኧረ ይደብራል። በጣም ነው የሚደብረው እንዴ። ደግሞ እኔ የምለው እንጀራዬ ምናምን ከምትል ማለት ነው ይሄ በወር ደሞዝ ምናምን እንትን ከምትል ሁለት ኩላሊት አለው ሰውዬው። አዋ ሰው አይደለ እንዴ? ለምንድን ነው የማይኖረው? አለው ሁለት ኩላሊት አለው። እንዴ ሁለት ኩላሊት አለው። አስብበት። አንዴ በዚህ ዘመን አሁን ሁለት ኩላሊት ምን እሺ ነው ምን ይሰራል? ኩላሊትማ አማረ በእናትህ አንተ ልኳንዳ ምናምን አለ እንዴ? ሰውዬውን እኮ ቅርጫ አደረከው። አይ እኔ ልጠቁም ብዬ ነው። ይኸውልህ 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 message ተላከ ማለት ነው። እና የት አባል የቀጠሮ ሰዓት ደረሰብኝ። በል በቃ ቻው። ኧረ እባክህ ሰውዬው እንደ ፈዝ እንደዚህ በታት ነው። የት አባል ትሄድ ነው ደግሞ እንዴ? እና እኔ ምን አገባኝ? እኔ አላረፍድም። እና ገጣጥመው እኔ ምን አገባኝ? አይርዛ
ይኸውላችሁ እኔ ሰዓት የለኝም። ቶሎ ቶሎ ጥያቄዎቻችሁን አቅርቡ፣ አለበለዚያ ጥያችሁ ነው የሚሄደው። አንተኛው ቀጥል። አመሰግናለሁ። አሁን ያለውን የዝናብ ወቅት በመጠቀም ምን ያህል ድርቅ ለመፍታት እያሰባችሁ ነው የሚለው ነው ጥያቄ። አመሰግናለሁ።
እስቲ ለህብረተሰቡ ድምፁ ነው። እስቲ ዝም ብለህ አትጠይቅ። እስቲ የመጣልን ብቻ አትጠይቅ። ለህብረተሰቡ ድምፁ ነው። አሁን ኢትዮጵያ ውስጥ ድርቅ ችግር ሆኖ ያውቃል? ምን አይነቱ ነው? በእናትህ እናትዬ፣ አንቺ ጥያቄሽን ቀጥይ።
እሺ፣ ከ2 ሳምንት በፊት ኢንስታግራም story ላይ single ነኝ ብለው ተናግረው ነበርና የእውነት single ነው ወይ divorce አድርጓል የሚለውን ነው ማወቅ የፈለግነው። የብቸኝነት life እንዴት ነው የሚለውን ማወቅ ፈልጋለሁ። አመሰግናለሁ።
አያችኋል፣ ለህብረተሰቡ ድምጽ መሆን ማለት ግን ማለት ነው አንቺ አሁን ትችያለሽ፣ ጋዜጠኛ ብቻ አይገልጽሽም። በጣም ትችያለሽ ማለት ነው። ጥያቄሽ ደግሞ በጣም deep ነው። እንደዚህ ብዬ ማስረዳት አልችልም። ማታ 2 ሰዓት ላይ ሸራተን ተገናኝተን detail አስረዳሻለሁ። አመሰግናለሁ። አንተኛው ቀጥል።
Okay, thanks for the chance. Today our company is celebrating 25th anniversary and our company CEO Mr. Smith Jackson wants me to ask you if you have any complimentary advice for our broadcasting company. Thank you.
Thank you። ምን አይነት ጅል ነው በእናትህ። ዛሬ ስለ ግድቡ አናወራም ብላችሁ አልነገራችሁትም እንዴ በእናትህ?
ኧረ እሱ ስለ ግድቡ አልጠየቀም እኮ፣ ጭራሽ ስለ ግድቡ አላነሳም እኮ፣ ስለ ድርጅቱ
ዝም በል እባክህ። ማን ጠየቀ? የተጠየቀውን ብቻ መልስ። ሚስተር ዊል ስሚዝ ማይክል ጃክሰን today not English, Monday yes English።
እንግሊዝኛ ጥያቄ ሐሙስ ብቻ ነው የምንቀበለው ለማለት እንደዚህ አይደለም። ደግሞ የጠሩት ስም የእሳቸውም ያለቃቸውም ስም አይደለም። ልክ አይደለም።
አንተ ምን አባ ነው የምታፈላው? እንደውም ተባራልሽ። ቻው። እናንተ ደግሞ እናትዬ ምንድን ነው የምሰራሽ?
ዝም ብለህ ለቀም ለቀም አድርገው።
ምኑን ነው የምለቅመው? ቅማሉን ነው?
አንተ ክፍታፍ፣ ዝም ብለህ አፍህን ዘግተህ ስራህን ስራ። እኔ የምልሽ የሂሩትን ጉድ ሰማሽ እንዴ? ሂሩት የቷ? ሂሩት ናታ የኔ ጎረቤት። እንዴ ምን ሆነሽ ደግሞ እሷ? ባክሽ ከስራ ስገባ ባሏ ከ18 ሴቶች ጋር ተኝቶ አላገኘችውም? እንደ አይነት ቅሌትማ አይተንም አናውቅም። እኔ አላምንሽም።
አረ እንዳታኛት በእናትሽ። እንዴ አንቺ አይደብርሽም እንዴ? እዚህ ሰፈር አሁን እንኳን 18 ሰው የሚያስተኛ አልጋ 18 ሰው ሊተኛበት የሚችል መሬት ያለው ሰው አለ? አረ በልኩ እንቀደድ። ምን ሆንሽ?
ምን አገባህ? እኔ እና እሷ በተቀደር ነው አንተ።
እኔ እውነቱን ነው የተናገርኩት። አንቺ ደግሞ ኃጢአት ውስጥ እየከተትሽኝ ነው።
ደግሞ እኔ ምን አረኩ ደግሞ? ምን ሆንክ ደግሞ?
እንዴ ቅማል ሁቱና ቱትሲ እኔ ላይ የተደገመ የዘር ጭፍጨፋ እየደረሰብኝ ነው እያለች ነው።
ምን ነው አንተ ግን ስደቡኛልክ፣ በጣም ስደቡኛልክ እኮ አልታወቀህም። እና አንቺ ጋር ምን አዲስ ነገር አለ? መቼስ ስለ አስካልሽ ሰምተሻል አይደል? አስካልሽ ደግሞ ምን ሆነች?
አምጣ የወለደቻቸውን 12 ልጆቿ እንዲህ እንዲያስመርምራ የባሏ እንጂ የራሷ እንዳልሆነ አወቀች።
እኔ አላምነሽም።
ኧረ አንቺም እንዳታምኛት በእናትሽ። አንቺ እንዴት ነው አምጣ የወለደችው ልጅ የራሷ የማይሆነው? ኧረ በእናትሽ ይደብርሽ፣ በልኩ እንቀደድ። ራሷ አምጣ ወልዳ እንዴት ነው የራሷ ልጅ የማይሆነው? ኧረ እዚህ ስትገቡ ምንድን ነው የምታወሩት? የባሏ ነው የእሷ አይደለም። አምጣ የወለደችው ግን እሷ ነች። ኧረ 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 እንዴ!
እንቀደድ። አንተ ምን አገባህ? እውነቷን ነው ክፍታፍ። አንተ ምን አገባህ? ክፍት እንደመጣልህ አታውራ።
አንቺ በጣም እየተሳደብሽ እኮ ነው፣ ይታወቅሻል።
አዎ ይታወቀኛል። ገና ሰድባሃለሁ፣ ገና ጨምርልሃለሁ። እሺ ምን አባ እንደምታመጣ እናያለን። እሺ ምንም አታመጣም። እሺ ኧረ ሴትዮዋ ሌላቻት ነው።
ገና አንቺንም እላጭሻለሁ፣ ጠብቂሽ። ወይኔ ወንድሜ ምንም አላሰረፉም እኮ፣ ቅጥቅጥ እኮ ነው ያደረጉ።
በደንብ ነው እንጂ የቀጠቀጡኝ። እንጂ እንዳልሞት እንዳድን አድርገው ነው የቀጠቀጡኝ።
ቆይ በምን ተጣልታችሁ ነው እንደዚህ አድርገው የመጡ?
ከሜሲና ከሮናልዶ ብለው ጠየቁኝ። እናንተ ኳስ አታውቁም ብዬ እኔ ማጓየር ብዬ መለስኩላቸው። ከዛ በኋላ ምን እንደተፈጠረ አላስታወስም።
አይዞ brother አይዞ። እኔ አለመኖሬን ተገና አድርገው እኮ ነው። አሳያችኋለሁ። ይቺን አጃ ይዤ መጥቻለሁ። ይቺን እስከዛ አጣጥምሽ። ጤና ይስጥልን ሰዎች እንደምን ዋላችሁ? ዶክተር አንተነህ በቆል ትባላለህ። ሰላም ነው ዶክተር አንተነህ፣ እንዲህ መጣ? አለን አለን። አሁን ቃንቄ በጣም እያገገመ ነው። ቃንቄ ላንተ ምን ነው? ቃንቄ ማለት ሁሉ ነገሬ ነው። ሁሉ ነገሬ በቃ ወንድሜ ማለት ነው። አብሮ አደጌ ወንድሜ፣ መካሬ፣ ሁሉ ነገሬ ነው። ያለሱ እኔ ባዶ ነኝ። ጥሩ እንደዛ ከሆነ ማለት ነው ቃንቄ እዚህ ከገባበት ጊዜ ጀምሮ 96 ሺህ ብር የአልጋ፣ 42 ሺህ ብር የመድኃኒት፣ 3 ሺህ ብር የመብራት፣ 3 ሺህ ብር የውሃ፣ 2 ሺህ ብር የጄኔሬተር እና 2 ሺህ ብር የቬንቲሌተር አጠቃላይ 150 ሺህ ብር አለበት። እሱን cover እንድታደርግልን ነበር። አንተ የምሰማው ነገር እውነት ነው እንዴ?
ኧረ እኔ የማውቀው ነገር የለም። እኔ 150 ሺህ ብር ሲባል prank ብቻ ነው ትዝ የሚለኝ።
እኮ በቃ ምንም ማድረግ አይቻልም እኮ፣ የሚያውቀው ሰው ፈልጎ እንዲከፍልልን ማድረግ ነው በቃ። አንተ ምንድን ነው የምቀባጥረው? አሁን አውቀዋለሁ ያለሱ ባዶ ነኝ ወንድሜ አባቴ ምናምን እያልክ አልነበር እንዴ? ምንድን ነው እኔ አውቀዋለሁ የሚል ነገር ካፌ ወጥቷል። ወንድሜ ነው ብያለሁ አላችሁም? እሱ ደግሞ
መጨረሻችን ወደ ላይ ሲቆጠር አዳም ነው። ሁሉም ሰው ወንድሜ ነው። ቀጣይ ክፍል ያሉትን ራሱ ሄጄ እጠይቃለሁ። ምክንያቱም እህቶቼ ወንድሞቼ ናቸው። አለቀ በቃ። ደግሞ ሰዓት ረፍዶብኛል፣ ልሂድ በቃ። ቻው፣ ደህና ሁን። አንተ ለምን ትዋሻለህ? ያለ እሱ ባዶ ነኝ ምናምን እያልክ አልነበር እንዴ? ኧረ በእናትህ ዶክተር ተወኝ ወደዛ። ኧረ ወንድም አለም እንዴ፣ እሱ እንኳን ቢቀር አጃውን አስቀምጠው እንሂድ። ኧረ በእናትህ የጥሬ አጃ ነው። በእናትህ እንዴ ልዘራው ነው። ምን ሆነ ነው አባት?
ክቡር ዳኛ፣ ለምን እንወሻሻለን? ያኔ እርሶ ራሱ በ12 እኮ ቢፈተኑ እንኳን የፍርድ ቤት የ pool ቤት ዳኛ ሆኑ ነበር። አሃ፣ በጣም ጥሩ በጣም ጥሩ። እኔንም እየሰደብከኝ ነው ማለት ነው አይደል?
እኔ አልተሳደብኩም። አይዘላብዱ እርሶ ሰውዬ፣ እኔ ምንም አልተሳደብኩም።
አረ እንገናኛለን፣ ችግር የለውም። አንተ ግን የስንተኛ ክፍል ተማሪ ነህ?
Freshman ተማሪ ነኝ።
እና 12ኛ ክፍሎች ለሚፈተኑት አንተ ምን አግብቶ ነው? ምን አባ ነው የምታሽቃብጠው?
የእኔ ሲሆን ነው እንዴ ማሽቃበጥ የሚሆነው? ሌላው ቲክቶከሮች ታክሲ ክፈሉ ምናምን እያለ የሚያሽቃበጥ ስንት ሰው አለ እንዴ? ሀገሩ በሙሉ አሽቃባጭ አይደል እንዴ? It's whole አሽቃባጭ፣ it's whole አሽቃባጭ፣ ሁሉም አሽቃባጭ አይደል እንዴ?
ይኸውልህ፣ ያልበላውን ያከከና መንግስት ላይ አመጽ ለማስነሳት ወደዚህ ወደዛ ያለ ሰው አንድ አይደለም። ይሄንን እወቅሽ።
ይኸውልህ፣ እኔ አሁንም ቢሆን የምናገረው ነገር አለ። የዘመኑ ተማሪ የ nursery ን ጥያቄ ራሱ በ12 እኮ ቢሰጡት የሚመልስ አይነት አይደለም፣ እንኳን የ12ኛ ክፍል።
መንግስት እኮ ይህንን የሚያደርግበት እኮ ምክንያት አለው። ሀገሪቱን ወደፊት የተሻለና ብቁ ህብረተሰብ እንዲረከባት ነው።
እሱ እኮ ልክ እኮ ነው። እሱ ልክ ነው እኮ፣ ግን ዋናው ችግር ማለት ነው እዚህ ጋር መተባበራችንን እያጠፉብን ነው ያሉት። እንዴ በቃ መተባበር አለብን። ይሄ ግዴታ እኮ ነው።
አሃ፣ እስካሁን አልገባንም ነበር። በእናትህ አንተ ለካ ባህላችን እንዳይጠፋ ነው እንደዚህ የምትለፋው። መኮራረጅ መተባበር ነው እያልከን ነው ለካ።
ኧረ እኔ አላልኩም። እርሶ ሰውዬ እባክዎት፣ ኧረ እባክዎት።
እሺ፣ አሁን ፍርድ ቤቱ ግራ ቀኙን አይቶ ብይን ሰጥቷል። ተከሳሽ ከ nursery ጀምሮ ትምህርታቸውን እንደ አዲስ እንዲከታተሉ ፍርድ ቤቱ ወስኖባቸዋል። ምንም ስለማይገባቸው ደግሞ ይግባኝ መጠየቅ አይችሉም። ስለዚህ መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።
ሞኝ ነገር ኖት እንዴ? በቃ በእርሶ ቤት በቃ ብይን ሰጡ ምናምን አይደል? እኔ እስከ አራት ተምሬ ምን ፖለቲከኛ አልሆንም እንዴ? ምን አይነት ሰው ነው?
አቤት አባት፣ አስጠርታችሁ ነበር መሰለኝ። አዎ brother፣ አስተያየት ልስጥ ብዬ ነው። የሚገርም ክትፎ ነው። በጣም ነው የሚጣፍጠው።
አዎ brother፣ እኔ ራሱ በጣም ነው በቃ ዱለታቸው የተመቸኝ ነው በጣም ማለት ነው። ይመቻችሁ። እናመሰግናለን።
ማን እኔ የምልሽ ግን ወጥ ቤታችሁ ውስጥ አህያ ምን ይሰራል? ከቅድም ጀምሮ ይጮሃል እኮ በጣም። እንደውም brother ደሞዝ አልጨምርም ብሎኛል። እውነቱን ልንገርህ ማለት ነው ክትፎ የአህያ ነው። እሺ ግን እንዳትደነግጥ። አሃ፣ እዚህ ቤት እየቀለድን ነው የምናስተናግደው እያልከኝ ነው? ኧረ ቀልዴን አይደለም፣ ክትፎ የአህያ ነው ከምር። እንዴ brother ይታወቃል ግን እንዴ የአህያ ስጋ እኮ ነው እያልክ ያለው። ያማል እንዴ? እንዴ ላፍ እንኳን አይከብድም። ኧረ ምን ሆነ ነው brother? እንዴ ስጋው ብቻ እኮ ነው የአህያ እንጂ ምን ቅቤው ምናምን እኮ የከብት እኮ ነው።
ምን አባ ወደ እኔ ትዞራለህ? ይብላኝ ለእናንተ ጓደኛዬን በአህያ ክትፎ ጾም አስፈታችሁት እንጂ ማለት ነው። ደግሞ ይቺን ድመት ወደዛው ሰርልኝ፣ አይኗን እንዳላጠፋል ወደዛው ሰርልኝ።
ባባ ምን ታርግ ብለህ ነው? በእናትህ ልጇን በልተህባት እኮ ነው። ምን ታርግ?
ይኸውልህ የፈሩት ደርሶ ማለት ይሄ ነው። ምን አባ ነው ያልከው?
ዱለቱ ማለት ነው የድመት ነው። ምንም ማድረግ አንችልም brother። ትናንትና ሶስት ልጅ ተገላገለች ይቺ ማለት ነው። አንዱን በላው፣ ግን ሁለት ልጅ አለ። ዱለት ጭማሪ ከፈለክ አለ።
ኧረ በእናትህ ውሃ ልማት የቆፈረው ጉድጓድ ውስጥ ይጨምር። አንተ ልጅ ግን ለምን አትሄድልንም? ይኸውልህ እርገጠው እርገጠው እያለኝ ነው። ረግጣለሁ ነገርኩህ።
በቃ ምግቡ ሰርቷል ማለት እኮ ነው አባቴ፣ ምግቡ ሰራ
እንዴ። ኧረ ለገጣ እዚህ ጋር እንዴ አንተ ሳልቦጫጨር አለቃ አንተ።
ኧረ ሰፈሩ ምንድን ነው ገምቷል። በስመ አብ እኛ ከሌለም በቃ የለም።
ቆሻሻ አውጡ።
Brother peace ነው ጠፋሽ እኮ። እኔ የምልሽ ቆሻሻ ውስጥ ሞዴስ ምናምን መክተት ይቻላል እንዴ?
ትችላለህ brother፣ ይቻላል። ግን ያንተ ነው አይደለ?
ምን አባ ነው አፍህን የምትከፍተው? እንዳልለጥፍሽ ይኸውልህ እንዳልሰራ።
ኧረ ተረጋጋ። ምን ሆነህ የምትሳደበው? በእናትህ
ወንድሜ እሱን ተውና እኔን ተባበረኝ በእናትህ። የሆነ ዕቃ ቆሻሻ ውስጥ ጠፍቶብኝ ነበር ባለፈው ካየኸው በእናትህ።
ምን ጠፍቶብሽ ነው? ምንድን ነው ይሄ? ብርና ሀብል ምናምን ነው እየገባ እድሜ ያስቸገረ።
ኧረ የሚታጠበው ዳይፐር ነው እንዴ! አምስት ጊዜ ብቻ ተጠቅሞበት ልጄ ይቺ ሰራተኛ አውጥታ አልጣለችው መሰለኝ።
አቦ ወደዛ ሂጂ በእናትሽ። እና አሁን እዚህ የመጣሽው እና ምን ቦንዳ ዳይፐር ፈልገሽ ነው?
በእናትህ በዚህ ጥርስ አትሳቅ፣ አያምርብህም። አሁን ፈልገልኝና የሻይ እሰጥሃለሁ። እሺ።
ኧረ በእናትሽ እኔ የውስኪ ልስጥሽና ማለት ነው ሂጂና ለልጁ ዳይፐር ቀይሪለት በእናትሽ።
እንኳን የውስኪ ልሰጠኝ የውስኪ ጠርሙስ ማለት ነው። ይኸውልህ በቆሻሻ መልክ አውጥተህ አታውቅም። እሺ።
ኧረ እባክሽ በቃ ሙዳሽ።
አንተ ወንድ ልጅ አይደለ እንዴ? ቆፍጠና አትልም? ምን ያስደነግጣል?
አትደንግጥ ይላል እንዴ? በእናትህ አንተ ውሻ ነው፣ ወደዛ ውሰድ በእናትህ። ምን አይነት ነው በእናትህ?
ኧረ አባቱ ፊልም ሰራ እኮ አልታወቀም። ደግሞ ውሻ ሰው ብቻ ነው እየመረጠ የሚነክሶሽ።
አሃ አንተንም አይነክስ ስለዛ ነው እንዴ? እሺ በቃ ይመች።
ጭራሽ መልስ መለስክልኝ። ቡቺ ቤቱን ይኸው እንደምታየው ነው፣ ግን ስቶፍና ፍሪጅ አይፈቀድም፣ ክልክል ነው። በቃ እሱ ብቻ ነው የማይቻል።
ትቀልዳለህ እንዴ? የምን ኩሽና አይደል እንዴ? እንዴት ነው ስቶፍና ፍሪጅ የማይቻል?
ኦ አንተ ሰውዬ፣ ኧረ ከኩሽና ወጣ። ለሼፍ ማከራየት እኮ ይሄ እኮ ነው ትርፉ። በቃ የምን ኩሽና ነው የምታወራው አንተ?
እንዴ አንድ ያዘው። ቆይ ቀጣይ እኮ ማለት ነው ሳሎንና መኝታ ክፍሉ ምናምን ታስጎበኛ ይመስላል።
ኧረ ሰው መችመች mood ይዟል። ይኸውልህ ሳሎኑም ኩሽናውም መኝታ ክፍሉም ይሄ ክፍል ነው። ሁሉ ነገሩ ይሄ ክፍል ነው።
ኧረ mood መያዝ 4000 ብር ከፍዬ የምከራየው 1 ሜትር በ2 ሜትር የሆነ ቤት ነው እንዴ? ትቀልዳለህ እንዴ? ምን ግድግዳውን ታደግፌ ነው ማድረው?
ኧረ እንደዚህ አይባልም። ምን ሆነ ነው እንዴ? ጎዳና ራሱ የሚያደርሰው አለ እኮ። ተመስገን ብለህ ለምን የተሰጠን አትቀበልም?
ጎዳና ይላል እንዴ? ይሄን ቤት ጎዳና በለው። ይኸው ጣሪያውን እያየውን ነበር እኮ አንተ። ባዶ እኮ ነው፣ ባዶ ነው።
Purpose ሊሆን ተብሎ የተደረገ ነገር እኮ ነው እሱ። ይኸውልህ ማታ በር ሲቆለፍ ማለት ነው በሱ በኩል ጣብለህ ትገባለህ። መብራት ኃይሎች ስራቸው የታወቀ ነው። መብራት ሲጠፋ በዛ በኩል መብራት ታገኛለህ። ውሃ ልማቶች የሚያምናቸው ዝናብ ሲዘንብ ውሃ ታገኛለህ። ደግሞ መሀል ከተማ ነው። ምን ሆነ ነው?
ኧረ መሀል ከተማ ጠላው። አንተ ጎረቤቴ እኮ ለገዳዲ እኮ ነው ይታያል። ጎረቤቴ እኮ ለገዳዲ ነው። ልንገራ የሆነ የእሳት አደጋ ቢፈጠር ራሱ ማለት ነው ከለገዳዲ ነው ውሃ የሚደፋበት።
እኔ የሚቆጨኝ እኮ ለቤተሰብ ነው ብዬ ከ5500 ብር 4000 ብር አድርጌ ማስቀነሴ እኮ ነው።
ኧረ ቤተሰብ።
ልጆች ምን ተፈጥሮ ነው? ሰፈሩን በጠበጣችሁት እኮ። የምን ጭቅጭቅ ነው? ምን ተፈጥሮ ነው እንዴ?
Father አንድ ነገር ልንገሮታ፣ ቤቶን የሚያከራዩኝ ከሆነ ማለት ነው ከጀርባ ያለውን ማለት ነው የእርሻ መሬት እፈልጓለሁ።
ትቀልዳለህ እንዴ? በ1000 ብር ተከራይተህ የምን አባ የእርሻ መሬት ነው የምፈልገው? የዘመኑ ልጅ እኮ ድሮም አይሆንም እኮ ገብቶኛል እኮ ወጠጤ ሁላ።
ቤተሰብ 3000 ብር ፈርቅ።